ሰላም ሰላም የአባቴ ብሩካን እንደምን አላችሁ? እንዴት ናችሁ? ደህና ናችሁ ወይ? ጌታ ኢየሱስ ይባረክ። ሰላማችሁ ብዝት ይበል። በጣም ወዳችሁ ማከብራችሁ፣ ሁሉ ነገር ሰላም ነው ወይ? ከጌታ የተነሳ ዛሬም ደግሞ መጥቻለሁ። ሮብ ሮብ ዮሐንስን ወንጌል እናነባለን። ኢየሱስ ጌታ ነው። ተባረኩልኝ። በጣም ነው መወዳችሁ የአባቴ ብሩካን። ሃሌሉያ። ኢየሱስ ያድናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ይባረክ። ጌታን እናምልክ። ሃሌሉያ። ጌታን እናምልክ። እንጸልይና ጥቂት የእግዚአብሔርን ቃል አንብበን እንጨርሳለን። ኢየሱስ ጌታ ነው። ሃሌሉያ። ጌታ መንፈስ ቅዱስ አመሰግንሃለሁ። ክብር ላንተ ይሁን። ይህንን ቀን ይህን ጊዜ ስለሰጠህን ሃሌሉያ፣ ስምህ ይባረክ። ደግሞ ጌታ እግዚአብሔር እኔ ለምልክት ሆኜ ጌታ ሆይ በዚህ ስፍራ አለሁ። አንተ ግን ጌታ እግዚአብሔር ቃልህን የምትናገር መንፈስህን የምታፈስ ብዙዎችን ከቃልህ ጉልበት የተነሳ ከብዙ ሕመም፣ ከብዙ አለማመን፣ ከብዙ እግዚአብሔር ጭንቀት ውስጥ የምትፈታ አንተ ነህ። ጌታ ኢየሱስ ሆይ ሃሌሉያ። በዚህ ሰዓት በዚህ ጊዜ እጠራሃለሁ። ክብርህን ማዳንህን ሃሌሉያ፣ ምሕረትህ ቸርነትህ ለዘላለም የሆነ ጌታ በጌታ በኢየሱስ ክርስቶስ ስም ዛሬ የምትናገራቸው ወንድሞች ይኑሩ፣ የምትናገራቸው እህቶች ይኑሩ። የተዘጋጀ ልብ ያላቸው መልካም ልብ ጌታ ሆይ ወደ አንተ ለመመለስ ፈቃድህን ለማድረግ ጌታ እግዚአብሔር ሆይ የሚመለሱ በአንተ የሚያምኑ ብርሃን እንዲሆንላቸው ጌታ እግዚአብሔር ሆይ የተዘጋጁ ልቦች ይኑሩ። በኢየሱስ ስም ደግሞ እኔ ጸልያለሁ። ቃልህን እግዚአብሔር የዘላለም አምላክ ሆይ በምናገር ጊዜ እግዚአብሔር ሆይ ጠጣር ልብ፣ ጭንጫ ልብ ወደ ውስጥ እግዚአብሔር የዘላለም አምላክ ቃልህ ሰርጎ እንዳይገባ እንዳያውቁ እንዳይረዱ ጌታ ኢየሱስ ሆይ የሚያደርግ ክፉ ተጽዕኖ፣ የክፉ ተጽዕኖ፣ የክፉ ጉልበት፣ የጨለማ እጅ በኢየሱስ ስም የተመታ ይሁን። በኢየሱስ ስም እጁ ይድረቅ፣ እይታው ይጨልም። እግዚአብሔር የዘላለም አምላክ የሰው ልጆችን ሁሉ ሊያድን ልጅህን ልከሃል። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም የተሰቀለውን ክርስቶስን እንሰብካለን። የተሰቀለውን ክርስቶስን ያድናል እንላለን። ጌታ ሆይ በዚህ ከሰዓት በኋላ ስምህን አውጃለሁ፣ ማዳንህን አውጃለሁ፣ ጌትነትህን አውጃለሁ፣ ሕይወት መሆንህን አውጃለሁ፣ ትንሣኤ መሆንህን አውጃለሁ። በጌታ በኢየሱስ ክርስቶስ ስም በዚህ ሚዲያ ላይ ጆሮ ያለው ይስማ። ኢየሱስ ያድናል። ኢየሱስ ሕይወት ነው። ኢየሱስ ብርሃን ነው። ኢየሱስ ለዘላለም ለዘላለም ሕይወት ነው፣ ያድናል። በጌታ በኢየሱስ ስም ክፉዎች ይሄንን የማይወዱ በኢየሱስ ስም ከአየሩ ላይ የተጠረጉ ይሁኑ። በኢየሱስ ስም ስልጣን የክፉ እይታ የክፉ ሚስጥር ይደፋ፣ ጽዋው ይደፋ፣ ተልእኮ አጀንዳው ይቀደድ። የሰው ልጅ ሁሉ በኢየሱስ ስም እግዚአብሔርን ይፍራ። የሰው ልጅ ሁሉ የጌታ ኢየሱስ ክርስቶስን ማዳን በኢየሱስ ስም እንዲቀበል እኔ ጸልያለሁ ዛሬ። ጌታ እግዚአብሔር ክብር ላንተ ይሁን። እኔንም በብዙ ትህትና በብዙ ቅንነት በደም ተሸፍኜ በፊትህ ሆናለሁ ለምልክት። አንተ ግን የስራው ባለቤት ነህ። ክብር ላንተ ይሁን። ጊዜውን ተረከብ በኢየሱስ ስም አሜን። ኢየሱስ ጌታ ነው። በጣም የምወዳችሁ ማከብራችሁ የአባቴ ብሩካን ሄለንዬ ሰላም ላንቺ ይሁን። እንዴት ነሽ? ደህና ነሽ ወይ? ኢየሱስ ይባረክ። ኢየሱስ ጌታ ነው። ለእኛ አጋጣሚ በሚመስል ግን አጋጣሚ አይደለም። እግዚአብሔር ዘመንና ጊዜን ሰጥቶናል። ስለዚህ በተሰጠን ዘመንና እድሜ ኢየሱስ ያድናል እንላለን። እኛ ግን የሞተልንን ክርስቶስን እንሰብካለን። ሃሌሉያ! ኢየሱስ ይባረክ። እኔ ግን የሞተልኝን በደሙ የተቤዠኝን አዳኝነቱን ንጉስነቱን ለፍጥረት ሁሉ እሰብካለሁ፣ አዎ እሰብካለሁ። እኛ ግን የሞተልንን በደሙ የተቤዠንን አዳኝነቱን ንጉስ መሆኑን ለፍጥረት ሁሉ እንሰብካለን፣ አዎ እንሰብካለን። እኛ ግን የሞተልንን ሃሌሉያ በደሙ የተቤዠንን አዳኝነቱን ንጉስነቱን ለፍጥረት ሁሉ እንሰብካለን፣ አዎ እንሰብካለን። ሃሌሉያ! ኢየሱስ ይባረክ። ሃሌሉያ ሃሌሉያ። እኛ ግን የሞተልንን አዳኝነቱን ንጉስነቱን በደሙ ታጥበናል፣ እንሰብከዋለን ኢየሱስን። ሃሌሉያ! ይቅርታ ኢየሱስ ክርስቶስን እንሰብካለን እንሰብካለን፣ ማዳኑን እንሰብካለን፣ ጌትነቱን እንሰብካለን። ሃሌሉያ! እንዘምራለን ያድናል ብለን፣ እንሰብካለን ያድናል ብለን፣ እናወራለን ያድናል ብለን። ይህንን ጌታ ያልሰማችሁ ወዳጆቼ በጣም የምወዳችሁ፣ በጣም የክርስቶስ ኢየሱስ ጌትነት የሚያስፈልጋችሁ፣ ዛሬ በክርስቶስ ኢየሱስ ሕይወት ውስጥ ለመኖር የምትወዱ የምትፈቅዱ፣ ባትወዱም ብትወዱም ኢየሱስ ያድናል። ስለዚህ ወዳጆቼ ከሞት ወዲያ ሌላ ሞት አለ። ሌላ ለሰይጣንና ለመላእክቱ እየተዘጋጀ የእሳት ባህር አለ። እኛ በዳንበት መዳን፣ እኛ ባመለጥንበት ማምለጥ፣ እኛ ባረፍንበት ረፍት ውስጥ፣ እኛ ባለንበት ሰላም ውስጥ እንድትሆኑ ዛሬ ወደ ጌታ ነው። ዛሬ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ምሕረቱ፣ ቸርነቱ፣ ደግነቱ ሳይዘጋ በሩ። ዘመን ነገ ምን እንደሚሆን አታውቁም። ዘመናትን ዓመታትን ሰጥቶናል። ሃሌሉያ! ዛሬ በተሰጠን ቀን በተሰጠን እድሜ ይህን ኢየሱስን እንሰብካለን። ደግሞ ያላመናችሁ እንድታምኑ በጌታ ፍቅር እጠራችኋለሁ። ብዙ ወንድሞቼ እህቶቼ ባገኙት አጋጣሚ በተለያየ ቦታ በዩቱብ በፌስቡክ ይናገራሉ። በሁሉ ቦታ የክርስቶስ ኢየሱስን ማዳን የሚናገሩ የእግዚአብሔር ልጆች አሉ። ስለዚህ ይህንን ስሙ። በኢየሱስ ስም መስማት ይሁንላችሁ። በኢየሱስ ስም ከጌታ ጋር መታረቅ ይሁንላችሁ። በኢየሱስ ስም ወደ አባትነቱ መመለስ ይሁንላችሁ። ከጌታ የወጣችሁ በብዙ ነገር ውስጥ ያላችሁ ወዳጆቼ ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው። ወደዚህ ጌታ ዘወር በሉ። ወደዚህ ጌታ ተመለሱ። ሌላው ከንቱ ነው። ሌላው ጊዜያዊ ነው። ሌላው አይረባም። ሌላው አይጠቅም። አቅም ያጣችሁ እንጸልያለን። አቅም ይሆንላችኋል። የእግዚአብሔር ልጅ ጌታ ኢየሱስ፣ የእግዚአብሔር መንፈስ ተመለሱ ይላችኋል። ሃሌሉያ። ዘወትር ሮብ የማረገው ምንድን ነው? ጌታ ኢየሱስ ክርስቶስን ለማያውቁ እህቶች፣ ወንድሞች ኢየሱስ ያድናል ነው ምለው እና ዮሐንስ ወንጌልን አነባለሁ በየምዕራፉ ማለት ነው። ምዕራፍ በምዕራፍ አነባለሁ። ባለፈ ምዕራፍ 1ን አንብበናል፣ አንብቤ ያለሁና በመጀመሪያ ቃል ነበረ የሚለውን አይተናል። ምዕራፍ 1ን ዮሐንስ ስለ ጌታ ኢየሱስ ክርስቶስ ሊመሰክር መንገድ ሊጠርግ ንስሐ ግቡ ሊል እንደመጣ አይተናል። ምዕራፍ 2 ላይ ደግሞ ጌታ ኢየሱስ የተአምራቱን መጀመሪያ ሲያደርግ ውሃውን ወደ ወይን ጠጅ ሲቀይር ከዛ አብረውት የነበሩ ደቀ መዛሙርቶቹ ሁሉ እንዳመኑበት አይተናል። ሃሌሉያ። ከዛም ደግሞ ምንድን ያየነው? ቤተ መቅደሱን ሲያጸዳ አይተናል። ዛሬ እኛ የክርስቶስ ኢየሱስ ቤተ መቅደሶች ነን። ስለዚህ ልንጸዳ ይገባል። በእግዚአብሔር ቃል በእግዚአብሔር መንፈስ ልንጸዳ ይገባል። በዛ ዘመን የነበረው building ኡ ነበረ፣ እዛ ሄደው የሚሰበሰቡ። አሁን ግን እኛ ነን የክርስቶስ ቤተ መቅደሶች እና ልንጸዳ ይገባል። ወደ ጌታ ልንመለስ ይገባል። ጌታ ልናመልክ ይገባል። ዛሬ ደግሞ ምዕራፍ 3ን አነባለሁ። ይህንን የማደርገው ደጋግሜ ተናግሬ ያለሁኝ እጃቸው ላይ መጽሐፍ ቅዱስ የሌለ ሰዎች አጋጣሚ ቢሰሙት ይሄንን ሊሰሙ ይችላሉ ብዬ ነው እና እግዚአብሔር ደግሞ ያደርገዋል። እግዚአብሔር ይሄንን በልቤ ሲያስቀምጠው እርግጠኛ ነኝ የሚደርሰው ሰው እንዳለ አነባለሁ። መጽሐፍ ቅዱሳቸውን ገልጠው ማያነቡ መጽሐፍ ቅዱስ የሌላቸው አጋጥመውኛል። መጽሐፍ ቅዱስ የሌላቸው ሰዎች አጋጥመውኛል። መጽሐፍ ቅዱስ አላችሁ ብዬ ስል እንደዚህ ስለ ጌታ ሳወራ የለንም ያሉኝ ሰዎች አጋጥመውኛል።
አንዳንዶች ደግሞ አለን ግን አናነበውም የሚሉ ሰዎች አጋጥሞኝ፣ ስለዚህ ይሰማሉ እነሱ፣ የሚሰማ ሰው አለ፣ እርግጠኛ ነኝ። እኔም አነባለሁ። ጌታ ይባርካችሁ። እናንተም ከኔ ጋር በዚህ ለመቆየት ስለመጣችሁ የአባቴ ብሩካን ብርክ በሉልኝ። ሄለንዬ፣ ወንድሜ ከተማ፣ ማርትዬ፣ ወንድሜ በረከት፣ ጌታ ኢየሱስ ይባርካችሁ። ሌሎች ደግሞ እኔ የማላያችሁ እናንተ ግን የምታዩ ጌታ ኢየሱስ ይባርካችሁ። እኛ የሞተልን ክርስቶስን እንሰብካለን፣ ያለማቋረጥ ያለማቋረጥ እንሰብካለን። ኢየሱስ ጌታ ነው። አነባለሁ። ምዕራፍ 3 ከቁጥር 1 እስከ 21 ድረስ የኒቆዲሞስን ሕይወት እናያለን። ከምዕራፍ 3 ከ22 እስከ 36 ደግሞ የመጥምቁ ዮሐንስን ስራ የተፈጸመበትን እናያለን ማለት ነውና አሁን ግን ከ1 እስከ 21 ድረስ አነበዋለሁ ማለት ነው። ባለፈ ብያለሁ። ይሄንን ክፍል እኔ አነበዋለሁ፣ ብዙ አላብራራው፣ ምክንያቱም ቪዲዮም እንዳይረዝም ስለምፈልግ ማለት ነው። ደግሞ በጣም ብዙ ጸጋ የሞላባችሁ፣ ብዙ የእግዚአብሔር ነገር የገባችሁ ሰዎች አላችሁና comment ኡ ላይ ጻፉ። ሌላው ሰው ያየዋል፣ ይማረዋል እና ጻፉ ውስጣችሁ ያለውን፣ ከዚህ ክፍል የተረዳችሁትን፣ እግዚአብሔር በልባችሁ ያስቀመጠውን ስታነቡ መጽሐፍ ቅዱሳችሁን እግዚአብሔር የገለጠላችሁን ያስረዳችሁን comment ኡ ላይ ጻፉ። ሁላችንም ልንማርበት ስለምንችል ማለት ነው። ጌታ ኢየሱስ ይባርካችሁ። በጌታ በኢየሱስ ስም አነባለሁ። ኢየሱስ ይባረክ። ጌታ ይባረክ። አዩዬ ሰላም ላንቺ ይሁን። ሃሌሉያ። በኢየሱስ ስም አነባለሁ። ከፈሪሳውያንም ወገን የአይሁድ አለቃ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መልሶ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩህ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል? አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይም ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱ በሰማይ የሚኖረው የሰው ልጅ ነው። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈረድበትም። በማያምን ግን በእርሱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸውን ክፉ ነበረና ብርሃን ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራውንም ስራውንም እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጽ ዘንድ ወደ ብርሃን ይመጣል። ከዚህ በኋላ ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ ሀገር መጣ። በዛም ከእነርሱ ጋር ተቀምጦ ያጠምቅ ነበረ። ዮሐንስም ደግሞ እስከ 21 ያልኳችሁ ይሄን ነው። ከዚህ ቀጥዬ አነባለሁ። ያው እውነት የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጽ ዘንድ ወደ ብርሃን ይመጣል። ከዚህ በኋላ ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ አገር መጣ። በዛም ከእነርሱ ጋር ተቀምጦ ያጠምቅ ነበረ። ዮሐንስም ደግሞ በሳሌም አቅራቢያ በሄኖን በዛ ብዙ ውሃ ነበረና ያጠምቅ ነበረ። እየመጡም ይጠመቁ ነበረ። ዮሐንስ ገና ወደ ወህኒ አልተጨመረም ነበረና፣ ስለዚህም በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ። ወደ ዮሐንስም መጥተው መምህር ሆይ፣ በዮርዳኖስ ማዶ ከአንተ ጋር የነበረው አንተም የመሰከርክለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት። ዮሐንስም መለሰ እንዲህ ሲል ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬያለሁ እንዳልሁ ራሳችሁ ትመሰክራላችሁ። ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ። እርሱ ሊልቅ እኔ ግን ላንስ ያስፈልጋል። ከላይ የሚመጣው ከሁሉ በላይ ነው። ከምድር የሚሆነው የምድር ነው፣ የምድሩንም ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው። ያየውንና የሰማውንም ይህን ይመሰክራል፣ ምስክሩንም የሚቀበለው የለም። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥምና። አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። እርግጠኛ ነኝ ሳነቢያው እንትን እንዳላልኳችሁ እንዳላስረዘምኩባችሁ እርግጠኛ ነኝ። ምክንያቱም ነግሬያችኋለሁ ዓላማውን ያው ሙሉን ሀሳብ ማንበብ ነው ለሚሰማ ሰው በሙሉ ብያችኋለሁና እናንተም እንዳልኳችሁ አሁን እዚህ ውስጥ ያየነውን ነገር የተረዳነውን ነገር የገባንን ነገር comment ኡ ላይ ብትጽፉ በጣም ደስ ይለኛል። እግዚአብሔር ይባርካችሁ። ላበረታታችሁ ወዳለሁ። በጣም ብዙ ጸጋ ያላችሁ እህቶች ወንድሞች አላችሁ፣ ለብዙ ሰዎች የሚጠቅም የሚተርፍ እና comment ኡ ላይ ጻፉ። ኒቆዲሞስ ለምን ከጌታ ኢየሱስ ጋር ተናገረ? ይሄ ኒቆዲሞስ የሚባል ሰው የአይሁድ የሸንጎ አባል ነው፣ መምህር ነው። እንደውም ጌታ ኢየሱስ ምን ይለው፣ አንተ የእስራኤል መምህር ሆነ ሳለህ እንዴት ይህንን አታውቅም ይለዋልና ንፋስ ከወዴት ድምፁን ብቻ ነው የምትሰማው፣ ግን ወዴት እንደሚሄድ አታውቅም። መንፈሳዊ ነገር ሚስጥር ነው ማለቱ ነው ጌታ ኢየሱስ። ንፋስ ከወዴት ይምጣ ወዴት ይሂድ ምን ያርግ ወዴት ምን አናውቅም፣ ግን ድምፁን እንሰማዋልና መንፈሳዊ ነገር ሚስጥር ነው። መንፈሳዊ ነገር ሚስጥር ነው። ሕዝቅኤል ላይ አንድ ቃል አነብላችኋለሁ። ሕዝቅኤል 36 ላይ ከ26 እና 27 እንደዚህ ይላል። ሰው ከመንፈስ ካልተወለደ የእግዚአብሔርን መንግስት መውረስ እንደማይችል ጌታ ኢየሱስ ሲነግረው እናያለን። እና እዚህ ሕዝቅኤል 36 ቁጥር 26 እና 27 ደግሞ ምን ይላል መሰላችሁ? አዲስ ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ፣ መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉትም አላችሁ ይላል ሕዝቅኤል 36 26 እና 27 ላይ። አዲስን ልብ እሰጣችኋለሁ። ጌታ ኢየሱስ ክርስቶስ በዚህ በአዲስ ኪዳን አዲስን ልብ ሊሰጠን ነው፣ የስጋን ልብ ሊሰጠን ነው የመጣው እና የመንፈሱ ማደሪያ የሚሆኑ ለዚህ ነው። መንፈስ ቅዱስ በብሉይ ኪዳን ላይ መልእክትን መጥቶ ነግሮ ይሄዳል። በዚህ በአዲስ ኪዳን ግን ውስጣችን አለ ይሄ የእግዚአብሔር መንፈስ፣ ሕያው ቤተ መቅደሶች ነን እኛ እና ስለዚህ ይሄ ሕያው ቤተ መቅደስ እኛ ነን፣ የክርስቶስ ቤተ መቅደስ ነን። ቤተ መቅደሱ እንደ መሆናችን መጠን መንፈሱን እንዳናሳዝነው ይሄ ቅዱስ የእግዚአብሔር መንፈስ ሕያው መንፈስ እንዳያዝንብን ሁል ጊዜ በጥንቃቄ በጽዳት ልንኖር ይገባል ማለት ነው። ከሁሉ ነገር እየጸዳን ማለት። ስለዚህ አዲስን ልብ ሰጥቶናል። አዲስን ልብ ሰጣችኋለሁ ብሎ በብሉይ ኪዳን እንደተናገረ በአዲስ ኪዳን ደግሞ ይሄ ሆኖልናል እና አዲስን መንፈስ በውስጣችሁ አኖራለሁ። ዛሬ እኔና እናንተ ውስጥ የእግዚአብሔር ሕያው መንፈስ ቅዱስ መንፈስ አለ። የድንጋዩንም ልብ ከስጋቸው አወጣለሁ፣ የስጋንም ልብ እሰጣችኋለሁ፣ መንፈሴም በውስጣቸው አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉትም አላችሁ። ዛሬ የእግዚአብሔርን ትእዛዝ እያደረግን ነው ወይ? የእግዚአብሔርን ትእዛዝ እየፈጸምን ነው ወይ? እያደረግነው ነው ወይ? እየታዘዝነው ነው ወይ? ቤተ መቅደስ ሕያው ቤተ መቅደስ ነን ወይ ብለን ራሳችንን ልንጠይቅ ይገባል ማለት ነው። እና አንተ የአይሁድ መምህር የእስራኤል መምህር ሆነህ ሳለህ እንዴት ይሄንን አታውቅም ብሎ ሲለው ጌታ ኢየሱስ ክርስቶስ እናየዋለን ማለት ነው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህም ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ዛሬ ጌታ ኢየሱስ የመጣበት ዓላማው ያልገባችሁ ወዳጆቼ ይሄን ቪዲዮ የምታዩ በብሉይ ኪዳን አስተሳሰብ ውስጥ ያላችሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር፣ ሰው የጌታ ኢየሱስ ክርስቶስን ሞቱንና ትንሣኤውን ካላመነ በስተቀር የእግዚአብሔርን መንግስት ሊወርስ አይችልም። የእግዚአብሔር መንግስት በየትኛውም መልኩ ልትወረስ አትችልም። በክርስቶስ ብቻ ነው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኳችሁ አታድንቅ። ንፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ሚስጥር ነው ማለት ነው። ሚስጥር ነው። ሚስጥር ነው። የእግዚአብሔር ነገር ለፍጥረታዊ ሰው ሞኝነት ነው ብሎ ሌላ ስፍራ ላይ እናያለን። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን እንዴት ይሄንን አታውቅም? የእስራኤል መምህር ነህ አንተ፣ ግን ይሄንን አታውቅም። ይሄ ሰውዬ ሃይማኖት ነው ያለው፣ ሃይማኖት አለው። ሃይማኖትና ከእግዚአብሔር ጋር መኖር ይለያያል። ሃይማኖትና በሃይማኖት ውስጥ መኖር፣ እግዚአብሔርን ግን ጠጋ ብሎ ማወቅ፣ መረዳት፣ ከእግዚአብሔር ጋር መኖር ይለያያል። ስለ እግዚአብሔር ማውራት፣ ስለ እግዚአብሔር መስማት እግዚአብሔርን ከማወቅ ጋር አንድ አይደለም። ስለ እግዚአብሔር ልንሰማ እንችላለን፣ ስለ እግዚአብሔር ልናወራ እንችላለን። ግን ራሱን እግዚአብሔርን እናውቀዋለን ወይ ወደሚለው ሀሳብ ስንመጣ በእርግጥ እግዚአብሔር ልናውቀው የምንችለው ከሃይማኖት አስተሳሰብ ውስጥ ወጥተን ነው። የሃይማኖት አስተሳሰብ አያድንም። እዚህ ጋር እንቆቅልሽ ግራ ሲገባው እናያለን። አንተ የእስራኤል መምህር ነህ፣ ትልቅ ስፍራ አለ፣ ትልቅ ስም አለ፣ ትልቅ ቦታ ነህ።
ሰዎች ሁሉ ከፍ አድርገው ያዩሃል። ግን እንዴት አታውቅም ይሄን? ዛሬ ብዙ ሰዎች ብዙ ከፍታዎች ላይ ብዙ ንግግሮችን፣ ብዙ ማብራሪያዎችን ሊሰጡ ይችላሉ። ግን በሃይማኖት ውስጥ ሊኖሩ ይችላሉ። ሃይማኖት ደግሞ አያድንም። እኔ ስለ ጌታ ኢየሱስ ክርስቶስ ላምን እችላለሁ። እንደው ሃይማኖት ውስጥ ዝም ብዬ ልኖር እችላለሁ። ግን ጠጋ ብዬ ከጌታ ጋር ልነጋገር፣ ወደ ውስጠኛው ክፍል ልገባ ያስፈልገኛል፣ ያስፈልገናል። ዛሬ እግዚአብሔርን እንዴት ነው የምናውቀው? እንዴት ነው የምንረዳው? እንዴት ነው ከእግዚአብሔር ጋር የምንኖረው? ጴንጤ ስለተባልን፣ የተለያየ እምነት ውስጥ ስላለን፣ የተለያዩ doctrine ኦች ውስጥ ስላለን የሆነ የምንኖረው? ከሃይማኖት ያልፋል እምነት፣ ከሃይማኖት ያልፋል እግዚአብሔርን ማወቅ። ስለዚህ በሃይማኖት ውስጥ ያሉ ሰዎች ጌታ ኢየሱስ ክርስቶስን አልተረዱትም። ሲያሳድዱትም የነበሩ እነሱ ናቸው፣ እነሱ ናቸው። 3:16 ላይ ምን የሚል ሀሳብ እናገኛለን? 15 ላይ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። ሊሰቀል ይገባዋል። በምድረ በዳ በማጉረምረማቸው፣ በእግዚአብሔር ላይ በማመጻቸው የተነሳ እስራኤላውያን በእባብ ተነደፉ። በእባብ ሲነደፉ እግዚአብሔር ለሙሴ ምን አለው? የናስ እባብ ስቀልላቸው፣ እሱን ያየ ሁሉ ይድናል ከመርዙ ከተነደፉት፣ ከዛ ዳኑ ያንን በማየታቸው። እና የዛ ምሳሌ ማን ነበር? ጌታ ኢየሱስ ነበር። እስራኤላውያን ከግብፅ ሲወጡ እንደምታውቁት ዘጸአት 12 ላይ የታረደው በግ ምሳሌ ኢየሱስ ነው። በብሉይ ኪዳን ውስጥ የምናያቸው በሙሉ እያንዳንዷ ምሳሌ ናት። የብሉይ ኪዳን የአዲስ ኪዳን ጥላ ነው እና በዛ መልኩ አሁንም ያ ሰው በምድረ በዳ ሙሴ በሰቀለው በናሱ አይቶ እንደዳነ፣ ከመርዙ እንደተረፈ ሁሉ አሁንም ጌታ ኢየሱስ ክርስቶስን ሰው በማወቁና በማምለኩ ነው ዛሬ ከኃጢአት መርዝ ሊድን የሚችለው፣ የኃጢአት መርዝ ከውስጡ ሊራገፍ የሚችለው። ምክንያቱም ብዙ የኃጢአት መርዞች አሉ። አይደለም በጌታ ሳናምን ጌታ ጋርም እየኖርን፣ ከጌታ ጋርም እየኖርን ብዙ መርዞች አሉ። ብዙ የኃጢአት መርዞች አሉ። ብዙ የሚረጩ ነገሮች።